ተወዳጇ አርቲስት በሀገር አሜሪካ እጅግ በአሰቃቂ ሁኔታ ተገደለችም። በብዙዎች ዘንድ የምትወደደውና በተለይም በኢትዮጵያ የሕክምናንና የሙዚቃውን ስራ በጣምራነት የምትሰራው ተወዳጇ አርቲስት እጅግ በሚያሳዝንና በሚዘገንን ሁኔታ ነው በሀገር አሜሪካ ተገደለች የተባለው። በተለይም ከቅርብ ጊዜ ወዲህ በአሜሪካ፣ በእንግሊዝ እንዲሁም በተለያዩ የውጭ ሀገራት የሚገኙ ኢትዮጵያውያን ላይ ያነጣጠሩ ግድያዎች አሁንም ቀጥለዋል። ታዲያ ብዙዎች እነዚህን ጉዳዮች እያነሱም በውጪ የሚኖሩ ኢትዮጵያውያን ከፍተኛ የሆነ ጥንቃቄን እንዲያደርጉ ሲጠይቁም፣ ወንድም በወንድሙ ላይ በተለይም በስደት ላይ እያሉ እንደዚህ አይነት ድርጊቶችን መፈጸማቸው እጅግ የሚያሳዝን መሆኑን አንስተዋል። ታዲያ እቺ ሳቂታዋ፣ ተግባቢዋና ሰው አክባሪዋ ተወዳጇ አርቲስት ዛሬ በሕይወት የለችም። በዛሬው ጥንቅራችን ከሀገረ አሜሪካ የተሰማውን እጅግ አሳዛኙን የዚች ተወዳጅ አርቲስት ግድያን የተመለከተ መረጃን እናደርሳችኋለን። በተለይም እቺ ኢትዮጵያዊቷ ዶክተር አርቲስት እንዴት፣ የትና በምን አይነት ሁኔታ ውስጥ ተገደለች የሚለውና ፖሊስ ያወጣውን መረጃ ፎክስ 5 ቴሌቪዥን የዘገበውን ዘገባ መሰረት አድርገን የምናደርሳችሁ ይሆናል። በሌላው ጥንቅራችን ደግሞ እጅግ እየተባባሰና እየቀጠለ በመጣው በአዲስ አበባ በየጊዜው እየቀጠለ ያለው ከፍተኛ የሆነ የዝናብ መጠን አሁንም ጉዳት ማድረሱን ቀጥሏል። በቅርቡም ባደረስናችሁ ጥንቅሮች በተለያዩ የክረምትና የዝናብ ምክንያቶች በየስፍራው የተለያዩ አደጋዎች እየደረሱ መሆኑን ነግረናችሁ ነበረ። ታዲያ ትላንት ምሽት በአዲስ አበባ እጅግ ከፍተኛ የተባለ መጠን ያለው ዝናብ የዘነበ ሲሆን በዛሬው ዕለት ባጋጠመው የጎርፍ አደጋ የአራት ሰዎች ሕይወት አልፈዋል። በዛሬው ጥንቅራችን በሀገረ አሜሪካ የተገደለችውን አርቲስትና ይህንን የጎርፍ አደጋ እንነግራችኋለን። ይደመጣሉ። ከጊዜው እጅግ ቀድመዋል በተባለለት በአዲስ አበባና በኢትዮጵያ የተለያዩ ክፍሎች እየቀጠለ ባለው ከፍተኛ መጠን ያለው የዝናባማ አየር ሁኔታ በርካታ ጉዳቶችን እያደረሰ አሁንም ቀጥሏል። በተለይም በአዲስ አበባ በየጊዜው በሚባል ደረጃ ወቅቱን ያልጠበቀው ዝናብ የብዙዎችን የጎዳና ተዳዳሪና እጅግ በሚያሳዝን ሁኔታ የሚኖሩ ሰዎችን ቤት እያንኳኳ የሚገኘው ይህ የዝናብና የጎርፍ አደጋ አሁንም ተባብሶ ቀጥሏል። ብዙዎች ወቅቱን አልጠበቀም፣ በዚህ ሰዓት እንደዚህ አይነት ዝናብ አይጠበቅም ቢሉም የብሔራዊ ሜትሮሎጂ ግን አሁንም እነዚህ ከፍተኛ መጠን ያላቸው የዝናብ ሁኔታዎች ይቀጥላሉ፣ ሰዎች በያሉበት ሊዘጋጁና ጥንቃቄ ሊወስዱ ይገባል ሲል መረጃውን አጋርቷል። ክረምቱ ሳይገባ እንደዚህ አይነት ከፍተኛ ዝናብ ከቀጠለም ክረምቱ ሲገባማ በጎዳና የሚኖሩ ሰዎች እንዴት ይሆናሉ ሲሉ በርካቶች መረጃዎችን እያደረሱ ሲሆን ትላንትና ሌሊት በከፍተኛ ሁኔታ የዘነበው ዝናብ በአዲስ አበባ 12 የጎዳና ተዳዳሪዎችን በጎርፍ መውሰዱን የአዲስ አበባ የእሳትና አደጋ መከላከል አስታውቋል። ትላንትና ሌሊት ከ6 ሰዓት ጀምሮ እስከ ንጋት ድረስ ሲዘንብ የቀጠለው ዝናብ በተለይም ከ7 ሰዓት እስከ 9 ሰዓት ከፍተኛ መጠን ያለው ዝናብ በአዲስ አበባ በከፍተኛ ሁኔታ ዘንቦ ነበረ። ታዲያ ይህንን የከፍተኛ ዝናብ መጠን ተከትሎ በርካታ የጎርፍ አደጋዎች በየአካባቢው የተከሰቱ ሲሆን በአዲስ አበባ 12 የጎዳና ተዳዳሪዎችን በጎርፍ የወሰደው አደጋ የደረሰው ሳሊተ ምሕረት እየተባለ በሚጠራው አካባቢ ነው። ታዲያ ሚያዝያ 21 2016 በአዲስ አበባ ሳሊተ ምሕረት አካባቢ ሌሊቱን በጣለው ኃይለኛ ዝናብና በፈነዳ ቱቦ አማካኝነት ባስከተለው ጎርፍ 12 ኑሯቸውን በጎዳና ያደረጉ ወገኖች በጎርፍ ተወስደዋል። እነዚህ ግለሰቦች በጎዳና ላይ በሚኖሩበት ይህ ከፍተኛ ዝናብ ታዲያም ቱቦዎች እንዲፈነዱ አድርጎና ጎርፍ እንዲከሰት አድርጎ ካሉበት ቦታ በጎርፍ እንደወሰዳቸው የእሳትና አደጋ መከላከል ሰራተኞችና ቢሮ አስታውቋል። በአሁኑ ሰዓት የእሳትና አደጋ መከላከል ሰራተኞች በመረባረብ ላይ ናቸው። በዚህ ሰዓት በሳሊተ ምሕረት አካባቢ ምርመራ እየተካሄደ በመሆኑ መንገድ ተዘጋግቷል። አሽከርካሪዎችም አማራጭ መንገድ እንዲጠቀሙ የተነገረ ሲሆን በርካቶች እነዚህ ግለሰቦች በሕይወት እንዲገኙ ተማጽኗቸውን አቅርበዋል። ያዘ የጎርፍ መረጃ በአዲስ አበባ በዛሬው ዕለት ባጋጠመው የጎርፍ አደጋ የአራት ሰዎች ሕይወት አልፈዋል። በዛሬው ዕለት ሚያዝያ 21 2016 ዓመተ ምህረት ንጋት ላይ በቦሌ ክፍለ ከተማ ወረዳ 11 ወረገኑ እየተባለ በሚጠራው አካባቢ የጣለውን ዝናብ ተከትሎ በተከሰተ የጎርፍ አደጋ የአራት ሰዎች ሕይወት ማለፉን የአዲስ አበባ የእሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቋል። የከተማ አስተዳደሩ ማስተር ፕላናቸውን ያልተከተሉ የወንዝ ዳርቻ ግንባታዎች ህብረተሰቡን ለጎርፍ አደጋ እንደሚያጋለጡም በጥናት በመለየት ይህንን የአደጋ ስጋትና ተጋላጭነት በመሰረታዊነት የሚፈታ ፕላኑን የጠበቀም ዘላቂ የመፍትሄ ስራዎችን እያከናወነ እንደሚገኝ አስታውቋል። የከተማ አስተዳደሩም በደረሰው በዚህ ድንገተኛ አደጋ ምክንያት ህይወታቸውን ላጡ ወገኖቻችን የተሰማውን ጥልቅ ሐዘን ገልጿል። በመሆኑም ተመሳሳይ አደጋዎች እንዳያጋጥሙ ህብረተሰቡ ከከተማዋ አስተዳደርና ከእሳትና አደጋ ስጋት ስራ አመራር ኮሚሽን የሚተላለፉ የጥንቃቄ መልእክቶችን ተግባራዊ እንዲያደርግም አሳስበዋል። ለእሳትና ለሌሎች ድንገተኛ አደጋዎች እንዲሁም ለአምቡላንስ አገልግሎት በ939 ህብረተሰቡ ፈጥኖ እንዲያሳውቅም ጥሪ አቅርበዋል። ወቅቱ እጅግ ከፍተኛ የዝናብ መጠን እየዘነበ ያለበት ወቅት በመሆኑም የጎዳና ተዳዳሪዎችም ሆኑ የትኛውም ነዋሪዎች ከፍተኛ የሆነን ጥንቃቄ እንዲያደርጉም በአክብሮት እንጠይቃለን። ውድ የጉራማይሌ ሚዲያ አድማጭ ተመልካቾቻችን፣ ወደ ሌላውና እጅግ አሳዛኙ ልብ ሰባሪው ጥንቅራችን ስናልፍ ኢትዮጵያዊቷ ዶክተር አርቲስት ትዕግስት ልዑል ሰገድ በሀገረ አሜሪካ አትላንታ ግዛት ውስጥ መገደሏ ተሰማ። የ57 ዓመቷ ዶክተር ትዕግስት እጅግ በሚያሳዝን ሁኔታ በአትላንታ ውስጥ መገደሏን ፎክስ 5 ቴሌቪዥን ዘግቦታል። እቺ አርቲስት በሀገረ አሜሪካ ለረጅም ጊዜ ኑሮዋን ያደረገች ሲሆን ቅዳሜ ምሽት ጣና በተሰኘ የዕቃ መሸጫ መደብሯ ውስጥ ነው መሞቷ የተሰማው። ጣና በተሰኘው የዕቃ መሸጫ መደብሯ ውስጥ ቅዳሜ ምሽት በግልጽ ባልታወቀ ግለሰብ በጥይት መገደሏን ነው ፎክስ 5 ቴሌቪዥን የዘገበው። ገዳይ ወደ ሱቁ ዘልቆ ከገባ በኋላ በወቅቱ ከትዕግስት ጋር አብሮ ነበር የተባለውን ግለሰብ ተኩሶ እንዳቆሰለውና እሷን ግን ወዲያውኑ እንደገደላት ዘገባው አመላክቷል። ዶክተር አርቲስት ትዕግስት ወዲያውኑ ሕይወቷ ሲያልፍ አብሯት የነበረው ግለሰብ ቆስሎ ሆስፒታል መግባቱንም ፖሊስ ሲያስታውቅ ፎክስ 5 ቴሌቪዥንም ፖሊስን ዋቢ አድርጎም ዘገባውን አሰራጭቶታል። ከቅርብ ጊዜ ወዲህ በተለይም በውጭ ሀገር የሚገኙ ኢትዮጵያውያን እርስ በርስ የሚያደርጉት እኚህ ወንጀሎችና ግድያዎች የተበራከቱ ሲሆን በቅርቡ በሰይፉ ሾው ላይ ቀርባ ስለ ኑሮዋና ስላለችበት ሁኔታ ቃለ መጠይቅ የሰጠችው ዶክተር ትዕግስት እጅግ በሚያሳዝን ሁኔታ በመሸጫ መደብሯ ውስጥ ተገድላለችም። ገዳይዋ ራሱን ለማጥፋት ሙከራ ማድረጉንና ክፉኛ ቆስሎ ሆስፒታል ገብቶ ሕክምና ላይ ይገኛል ነው የተባለው። ፖሊስ ስለ ግድያው መንስኤ እያጣራ ሲሆን ምናልባትም ገዳይ የቀድሞ የሟች ባለቤትና ሱቅ ውስጥ አብሯት የነበረው የቆሰለው ግለሰብ ደግሞ የአሁኑ የትዳር አጋሯ ሊሆን ይችላል ብሎ መላምት ቢያስቀምጥም የዶክተር አርቲስት ትዕግስት ቤተሰብ ግን የፖሊስን መላምት ውድቅ በማድረግ ዶክተር አርቲስት ትዕግስት በሕይወት የሌለው ተወዳጁ ጋዜጠኛ ዳዊት ከበደ ወይሳ ባለቤት እንደነበረች አስታውቀዋል። ፖሊስ እስካሁን ስለ ገዳዩም ሆነ ቆስሎ ሆስፒታል ስለተገኘው ሰው ማንነት ይፋ አላደረገም። የሟች ቤተሰቦች 4900 Memorial Drive ተብሎ በሚጠራው አካባቢ ላይ በሚገኘው ቅዱስ ጊዮርጊስ ቤተክርስቲያን ለቅሶ መቀመጣቸውንም አስታውቀዋል። ሕክምናና ጥበብን በኢትዮጵያ አጣምራ በመሄድ ብቸኛዋ ናት ተብሎ የሚጠራላት ዶክተር አርቲስት ትዕግስት ልዑል ሰገድ እጅግ በሚያሳዝን ሁኔታ ነው የተገደለችው። ዶክተር ትዕግስት ነፍሱን ይማረውና የወንድማችን የጋዜጠኛ ዳዊት ከበደ ወይሳ ሚስትና የጣና ማርት ባለቤት ነበረችም። ዶክተር አርቲስት ትዕግስት ልዑል ሰገድ ከትላንት በስቲያ ምሽት በስራ ገበታዋ ላይ ሳለች በተፈጠረ ከዚህ ዓለም ድካም ያረፈችው። ሳቂታዋ፣ ተግባቢዋ፣ ሰው አክባሪዋ ትዕግስት ዛሬ የለችም። ደከመኝ የማታውቀዋ መንፈሰ ጠንካራዋ ቲጂ ለብዙዎች ምሳሌ ነበረችም። ለጥበብም ጥልቅ ፍቅር ነበራት። የአትላንታው የሎሬት የኪነ ጥበባት ማዕከል ወርአዊ የጥበብ ድግሱን በጣና ማርት አዳራሽ ውስጥ በነፃ እንዲያደርግም የፈቀደች ቅን ሴት ነበረችም። ድምፀ መረቧዋ ቲጂ በርካታ ተወዳጅ ነጠላ ዜማዎችን ለጥበብ አፍቃሪዎች በመልቀቅ በኢትዮጵያ ብቸኛዋ ዶክተርም አርቲስትም የነበረች ጠንካራ ሴት ነበረችም። ፈጣሪ አምላክ ነፍሷን ከደጋጎች ተርታ ያሳርፋት ዘንድ ጸሎታችን ሲሆን ለመላ ቤተሰብና ወዳጆቿም ፈጣሪ መጽናናትን ይስጥልን ሲል ቴዎድሮስ ታደሰም መግለጫውን ሰጥቷል። ጋዜጠኛ ዳዊት ከበደ ወየሳ ከሚኖርበት አትላንታ አሜሪካ ወደ ኢትዮጵያ ለጉብኝት ያቀናው ተወዳጁ አንጋፋው ጋዜጠኛ November 9 2022 በፈረንጆቹ ዘመን አቆጣጠር በድንገት ማረፉ ይታወሳል። ከአሜሪካ ወደ ኢትዮጵያ ቤተሰቦቹን ለመጎብኘትና ሀገሩን ለማየት የመጣው ጋዜጠኛ ዳዊት ከበደ ወይሳ በድንገት መሞቱ የሚታወስ ሲሆን ከትላንትና በስቲያ ምሽት ደግሞ ባለቤቱ እጅግ በሚያሳዝን አሳዛኝ ዘግናኝ አደጋ ሕይወቷ ማለፉ ተሰምቷል። በስደት ያሉ ጋዜጠኞችን፣ አርቲስቶችን እንዲሁም ማንኛውም የተቸገረ ሰውን በማሰባሰብና በማስተባበር የሚታወቀው አንጋፋው ጋዜጠኛ ዳዊት ከበደ ወይሳ የተወለደው በአዲስ አበባ ቄራ አካባቢ ልዩ ስሙ ኬላ በር የሚባለው ሰፈር ታህሳስ 19 1961 ዓመተ ምህረት ነበረ። ተወዳጁ ሰው አክባሪው አንጋፋው ጋዜጠኛ ዳዊት ከበደ በሀገር ቤት እያለ በሚያሳትመው ፊያሜታ ጋዜጣ የሚታወቅ ሲሆን በለገዳዲ በአሜሪካ ደግሞ በትንሳኤና በአድማስ ሬዲዮ፣ በዛሀበሻ ጋዜጣና ድረገጽ፣ በኢትዮ ፎረም ድረገጽ እንዲሁም ድንቅ መጽሔት በመስራትና በመመስረቱም ይታወቃል። ታዲያ ዛሬ ደግሞ የዚህ ድንቅና ተወዳጅ ጋዜጠኛ ህልፈት ብዙዎችን ባሳዘነበት ሁኔታ በሀገር አሜሪካ በገዛ የእቃ መሸጫ መደብሯ ውስጥ ተገዳለችም። አብሯት ከነበረው ግለሰብ ጋር እያለች ነበረ በገዳዩ በተተኮሰባት ጥይት ወዲያውኑ ህይወቷ ያለፈው። ውድ የጉራማይሌ ሚዲያ አድማጭ ተመልካቾቻችን፣ ለዶክተር አርቲስት ትዕግስት ልዑል ሰገድ አፍቃሪዎችና ወዳጅ ዘመዶች በሙሉ መጽናናትን እየተመኘን እኛም የተሰማንን ሀዘን ከልባችን እንገልጻለን። በቀጣይ ስለዚች አርቲስት ገዳይና የተለያዩ መረጃዎችን በማጣራት እንደምናደርሳችሁ ቃል እየገባን በዛሬው ጥንቅራችን በአዲስ አበባ የደረሰውን የጎርፍ አደጋና በሀገረ አሜሪካ የተገደለችውን አርቲስት አደረስናችሁ። ውድ የጉራማይሌ ሚዲያ አድማጭ ተመልካቾቻችን፣ የደውል ምልክቷን በመጫንና subscribe በማድረግ ቤተሰብ እንድትሆኑ እንዲሁም ፈጣን አስተማማኝና እንዲህ በአማረ መልክ የምናቀርብላችሁ መረጃዎች እንዲደርሷችሁ እንድታደርጉ በአክብሮት እየጋበዝን ሰላም ለዓለማችን፣ ሰላም ለኢትዮጵያ።